ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላማችሁ እንዲበዛ ልባዊ ምኞቴን ከወዲሁ የማስተላለፍም ነው የሚሆነው። ላለፉት 50 ዓመታት በትግራይ ሕዝብ ጫንቃ ላይ ሆነው የተድላላ ሕይወት ሲመራ የኖረው የህወሓት ሽማግሌዎች ማኅበር የመጨረሻው መጨረሻ ላይ እንደሚገኙ ተገንዝበው አውቀውታልና አለ የሚለውን ሁሉ አማራጮችን እየተጠቀሙ አንዲት ቀንም ቢሆን ሕይወቱን ለማራዘም ወስኗል። ታዲያ ይህ ቡድን አሁን ላይ ሰራዊቱ ስለተመናመነ ሌላ ሰራዊት መሳሪያ እንኳን መተኮስ የማይችሉ ከመንገድ እያፈሰም እየማገደ እንደሚገኝም ነው የተገለጸው። ይህም ሆን ብሎ ራስ ወዳድ ነፍስ በላው የአሸባሪው የህወሓት ቡድን እየጠፋ ስለሆነ ህዝቡን ይዤ ልጥፋ አካሄድም ነው። ርኅራይም በደረሰበት ደርሶ የማያውቀው አረመኔው የአሸባሪው የህወሓት ቡድን ያለ አንዳች ርኅራዬ ሕፃናትንና ሽማግሌዎችን ወደ ጦር ግንባር እንዲወጡ እያደረገም ነው። ይህም የአሸባሪው የህወሓት ቡድን ምንም አይነት ተስፋ እንደሌለው ማወቁን ያመላከተ ጉዳይ እንደሆነም ነው ለማረጋገጥ የተቻለው። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ እያስተላለፍኩ በአሁን ሰዓት ከሀገራችን ከኢትዮጵያ ከተለያዩ የጦር ግንባሮች የተደመጡ አሁናዊ ጥብቅ ሰበር ዜናዎችን ይዤላችሁም መጥቻለሁ። እናንተም ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም ድል ለኢትዮጵያ ብላችሁ በ comment ላይ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። ከወራት በፊት የሶማሌ ፕሬዝዳንት ሆነው በመመረጥ ስልጣን የተረከቡት ሐሰን ሼክ ሞሐመድ ለይፋዊ የሥራ ጉብኝት አዲስ አበባ ገቡ። ፕሬዝዳንት ሐሰን ሼክ ሞሐመድ ወደ ስልጣን እንደመጡ በሌሎቹ የአካባቢው ሀገራት ይፋዊ ጉብኝት ያደረጉም ሲሆኑ ወደ ኢትዮጵያም ይጓዛሉ ተብሎ ሲጠበቅ ቆይቷል። ፕሬዝዳንቱ ዛሬ ረቡዕ መስከረም 18 ቀን 2015 ዓ.ም ረፋድ ላይ አዲስ አበባ ሲገቡ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል ያደረጉላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ካልተረጋጋችው ሶማሊያ ጋር ረጅም ድንበር የምትጋራው ኢትዮጵያ የሀገሪቱን መንግስት በመደገፍ ታጣቂውን ቡድን አልሸባብን ለመዋጋት በአፍሪካ ሕብረት ስር ወታደሮቿን በሶማሊያ ውስጥ ካሰማራች ዓመታት ተቆጥሯል። ፕሬዝዳንት ሐሰን ሼክ ሞሐመድ በአዲስ አበባ ቆይታቸው ከኢትዮጵያ ከፍተኛ ባለሥልጣናት ጋር በሁለቱ ሀገራት የጋራ ጉዳዮችና በሌሎች ጉዳዮች ላይ እንደሚነጋገሩም ይጠበቃል። መሰረቱን ሶማሊያ ውስጥ ያደረገው ከአልቃይዳ ጋር ግንኙነት እንዳለው የሚነገረው ታጣቂው ቡድን አልሸባብ ከጥቂት ወራት በፊት ከሶማሊያ ድንበር ተሻግሮ ኢትዮጵያ ውስጥም ለመጀመሪያ ጊዜ ጥቃት መፈጸሙም ይታወቃል። ባለፈው ዓመት ግንቦት ወር የኢትዮጵያ መንግስት የቅርብ ወዳጅ የሆኑትን ስልጣን ላይ የነበሩት አብዱላይ ፋርማጆን በማሸነፍ ለሁለተኛ ጊዜ የሶማሊያ ፕሬዝዳንት ለመሆን የበቁት ፕሬዝዳንት ሐሰን ሼክ ሞሐመድ አሜሪካንን ጨምሮ ለጉብኝት ወደ ተለያዩ ሀገራት እንዳቀኑም ነው የተገለጸው። በተለይም አልሸባብ ድንበር ተሻግሮ ጥቃት ከፈጸመ በኋላ በርካታ የቡድኑ ታጣቂዎችና ከፍተኛ አመራሮች በኢትዮጵያ ሰራዊት መገደላቸውንና መማረካቸውን መንግስት አሳውቆም ነበር። ይህንንም ተከትሎ የኢትዮጵያ ባለስልጣናት በድንበር አካባቢ ያለው የድንበር ጥበቃ ለማጠናከር ከአዋሳኝ የሶማሊያ አካባቢ አመራሮች ጋር ንግግር ማድረጋቸውም የሚታወስ ጉዳይም ነው። በኦሮሚያ ክልል ምዕራብ ጉጂ ዞን የተሰማራው የጸጥታ ግብረ ኃይል ባከናወነው የዘመቻ ስራ ከ1000 በላይ የሽብር ቡድኑን የሎጂስቲክስ ስራ የሚያከናውኑ አካላትን በቁጥጥር ስር እንዳዋለ ተገለጸ። በቁጥጥር ስር የዋሉት የሽብርተኛውን የሸኔ ታጣቂ ኃይል በመደገፍ ሎጂስቲክስ የሚያቀርቡ፣ ልጆቻቸውን ለታጣቂ ኃይሉ አሳልፈው የሰጡና በርካታ የሽብር ቡድኑን ዓላማ የሚደግፉ ተግባራትን ፈጽመዋል የተባሉ አካላትም ናቸው። በዞን ውስጥ ካሉ 11 ወረዳዎች መካከል በተመረጡ 7 ወረዳዎች የጸጥታ ግብረ ኃይሉ ባከናወነው የዘመቻ ስራ ከ1000 በላይ የሆኑ የሽብርተኛ ቡድኑን ስራ የሚፈጽሙና የሚያስፈጽሙ አካላትን በቁጥጥር ስር እንዳዋለም ተረጋግጧል።
የእዙ የኃይል ደጀን አስተባባሪ ኮሎኔል ግርማ አየለም በቁጥጥር ስር የዋሉ አካላትን ባነጋገሩበት ዕለት የሽብር ቡድኑን እኩይ ዓላማዎችንና የማሳሳቻ መንገዶችን በዝርዝር አብራርተዋል። ከዚህም የማታለያ ባህሪው በመነሳትም በርካታ ንጹሐን ዜጎችን የዓላማው ማስፈጸሚያ በማድረግ የለየለት ሕዝብ ጠል እንደሆነም አስመስክሯልን ብለዋል። ከሕዝብ መሃል በመገኘት ተፈላጊ ጠላት እንዳይያዝ መስራት ብሎም ጠላት ራሱን እንዲያጠናክር መደገፍና መርዳት ሰራዊቱ ይህንን ሽብርተኛ ቡድን ዕለት ተዕለት እየተከታተለ ለመደምሰስ የደም ዋጋ እየከፈለበት ባለው መልካም ተግባር የሚፈለገውን ውጤት እንዳያመጣ ካደረጉ ምክንያቶች አንዱና ዋነኛው እንደሆነም ኮሎኔል ግርማ ተናግረዋል። የዞኑ ዋና አስተዳዳሪ አቶ አዱላ በበኩላቸው ሽብርተኛው የሸኔ ታጣቂ ኃይል ሕዝብና መንግስትን በመነጠል የራሱን ድብቅ ዓላማ ማሳካትና የሕዝብን ስቃይ ማርዘም ላይ ብቻ የሚያተኩር ቡድን በመሆኑ ይህንን ሽብርተኛ ቡድን መደገፍ ራስን እንደ መግደል ይቆጠራል ሲሉ መናገራቸውንም ነው የኢትዮጵያ ዜና አገልግሎት በዘገባው የገለጸው። አሁን ደግሞ የምሻገረው ከጦር ግንባር ወደ ደረሰኝ መረጃም ነው። በማስቀደምም ከግዳን ግንባር የደረሰኝን መረጃ የማስደምጣችሁም ነው የሚሆነው። በግዳን ወረዳ በተኩልሽና በቀይ አፈር በኩል የነበረው ውጊያ እየተቀዛቀዘ እንደሆነ ተገለጸም። በቀይ አፈርና ተኩልሽ አካባቢ የሚኖሩ የማህበረሰብ አባላትም ሙሉ ለሙሉ እየተረጋጉ እንደሚገኝም ነው የመረጃ ምንጮቻችን ከቦታው የገለጹት። እንዲሁም ከቆቦ ወደ ላስታ መገንጠያ የነበሩ የህወሓት ታጣቂዎች ወደ አላማጣ በኩል ማፈግፈጋቸውን የመረጃ ምንጮቻችን ገለጹ። በዚህም ግንባር ጎሳምባ በሚባል አካባቢ ተሰባስበው በሚገኙ የህወሓት ታጣቂዎችና አመራሮች ላይ በዛሬው ቀን 7 ሰዓት የድሮን ጥቃት እንደተወሰደም ተረጋግጧል። በዚህም የአሸባሪው የህወሓት ቡድን የሻለቃና የብርጌድ ጦር መሪዎችም መገደላቸውን የወታደራዊ ምንጮቻችን ገልጸዋል። ይህም በእንዲሁ እንዳለ በሽሬ እንደ ስላሴ ከተማ ውስጥ ይገኝ የነበረ ከፍተኛ የአሸባሪው የህወሓት ጦር መሳሪያ ማከማቻ ዶግ አመድ መደረጉን የግዕዝ ሚዲያ ማዕከል ገለጸም። የኢትዮጵያም አየር ኃይል የአሸባሪው የህወሓት ታጣቂ ባለበት አካባቢ በሙሉ ኢላማቸውን የጠበቁ መብረቃዊ ምቶች ከሰማይ ወደ ምድር እያዘነበ እንደሚገኝም ነው ከተለያዩ የጥቃት እርምጃዎቹ ለመረዳት የተቻለው። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው። የድምፃዊው ማዲንጎ አፈወርቅ የቀብር ስነ ስርዓት የፊታችን ሐሙስ መስከረም 19 ቀን 2015 4 ኪሎ በሚገኘው ቅድስተ ሥላሴ ካቴድራል እንደሚፈጸም ተገለጸም። ለዚሁ የቀብር ስነ ስርዓት የተቋቋመው ኮሚቴ ቃል አቀባይና የቴሌቪዥን ፕሮግራም አዘጋጅ ሰይፉ ፋንታሁን ለአሜሪካን ድምፅ ራዲዮ ቪኦኤ እንደገለጸው ከሆነ የድምፃዊው የቀብር ስነ ስርዓት የፊታችን ሐሙስ በቅድስት ሥላሴ ካቴድራል የሚፈጸም ይሆናል። ከቀብር ስነ ስርዓቱ ማስቀድሞም የሽኝት ፕሮግራም እንደሚካሄድ የተገለጸም ሲሆን ይህንን በተመለከተም ኮሚቴው በቀጣይ እንደሚያሳውቅም ነው የገለጸው። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው።
የሽብር ቡድኑ በወረራ በቆየባቸው የአማራና የአፋር ክልሎች ንጹሐንን በግፍ ጨፍጭፏል፣ ሴቶችን ደፍሯል፣ የሚችለውን ንብረት ዘርፏል፣ ያልቻለውን ደግሞ ዳግም አገልግሎት እንዳይሰጥ በማድረግ አውድሟል። የጥፋት ቡድኑ ጉዳት ካደረሰባቸው ተቋማት መካከል የመንግስትና የግለሰብ ንብረቶች ተጠቃሾች ናቸው። በዚህም መንግስትና ሕዝብን ለከፍተኛ ኪሳራ ዳርጓል። ቡድኑ እግሩ በረገጠባቸው አካባቢዎች ሁሉ የቻለውን ሲዘርፍ፣ ያልቻለውን ሲያወድም ቆይቷል። ባንኮች፣ ጤና ጣቢያና ሆስፒታሎች፣ ትምህርት ቤቶች፣ ሆቴሎችና የግለሰብ መኖሪያ ቤቶችም የጉዳቱ ሰለባ ሆነዋል።
የምታዩቸው መሰረተ ልማቶች በጣም አውድመውታል። የማህበረሰቡም የመንግስት መስሪያ ቤቶችም አልፎ የማህበረሰቡን ቤት በመግባት በመዝረፍ፣ መሳሪያ ያለውን መሳሪያህን አምጣ በማለት፣ ገንዘብ ያለውን ገንዘብህን አምጣ በማለት ብዙ ነገሮች በማህበረሰቡ ላይ ጫና ሲደርስበት ኑሯል።
ካዝናው እንዳያችሁት ካዝናውም ያው በ emergency መግቢያ ያለች እሷ በዛ ገብተው ያው ያለውን ገንዘብ ወስደዋል። እሱን almost እንግዲህ ካዝና ላይ የነበረን ከ ATM ኡ ጋር ተደምሮ 900 ምናምን ሺ ነበረ። ከዛ ውስጥ 300 ምናምን ሺ ከ ATM ኦቹ ነበረ።
ቀሪው 600 ምናምን ሺህ ከዚህ ከካዝናው ውስጥ ነበርና ካዝናው ያለው ከሳንቲሙም ጋር እንደምታዩት እንግዲህ ውጭ ATM ኡ ድረስ ላይ ነበር የተበታተነ።
ከጋሸና እስከ ላሊበላ በሰነዘረው የጥፋት በትር ባደረሰው ውድመትም በርካቶችን ለስቃይና እንግልት የዳረገው ቡድኑ በዋድላና በንፋስ መውጫ በወረራ በቆየባቸው ጊዜያት ባወደማቸው የሕዝብ መገልገያ ጤና ተቋማት ሳቢያ በሕክምና እጦት በርካቶችን ለሞት ዳርጓል።
ትራንስፖርት access የለም። ሰዎቹ እንግዲህ በሞትና በሕይወት መካከል ነው ያሉት ማለት ነው። ወላዶችም በተመሳሳይ ምንም አይነት እንቅስቃሴ የለም። ስለዚህ ከቤታቸው ነው የሚወልዱት። እንግዲህ figurative የሆነ ነገር ባይኖርም ሞትም የጨቅላ ህጻናት ሞትም የእናቶች ሞትም በብዙ እጥፍ አለ ማለት ነው አሁን፣ ምክንያቱም ወደ ጤና ተቋም እየመጡ እየደረሱ አይደለም፣ እኛም አገልግሎት እየሰጠን ስላልሆነ ማለት ነው።
እንደ ሀገር ትልቅ ወጪ ወጥቶባቸው የተገነቡ የህዝብ መገልገያዎችን በማውደም ሀገርና ህዝብን ላልተገባ ኪሳራ በመዳረግ በግልጽ የሀገር ጠላትነቱን አሳይቷል። ለዚህም በላሊበላ የአየር ማረፊያ ላይ ያደረሰው ውድመት ማሳያ ነው።
ትምህርት ቤቶች፣ በጤና ጣቢያዎች፣ ሆስፒታሎች እንደዚህ ደግሞ እንደምታየው ዓለም አቀፍ የኤርፖርትን ጭምር በማውደም ነው ያከረመው።
እኛም ለአብነት የተወሰኑትን አነሳን እንጂ ከህወሓት ሁለተኛ ዙር ወረራ በኋላ የሚኒስተሮች ግብረ ኃይል ውስጥ በተቋቋመው ንዑስ ምርመራ ኮሚቴ በአፋርና በአማራ ክልሎች የደረሱ የንብረት ጥፋቶችን ይፋ አድርጓል። በዚህም ከ26 ሺህ በላይ መኖሪያ ቤቶች፣ ከ28 ሺህ በላይ ሱቆች፣ 2500 ጤና ጣቢያዎች በሽብር ቡድኑ መውደማቸው ተገልጿል።
በሆስፒታሎች ላይ፣ በጤና ጣቢያዎች ላይ፣ በጤና ማዕከሎች ላይ፣ በቤተ ክርስቲያን፣ በመስጊዶች፣ በግለሰብና ሀብት ንብረት ላይ፣ ለህዝቡ አገልግሎት ከሚሰጡ ሆቴሎች፣ ትላልቅ ሱቆች ጀምሮ እስከ መኖሪያ ቤቶች የተለያዩ ጉዳቶች ደርሰዋል።
የግለሰብ ቤት ውስጥ የሚገኙ ቁሳቁሶችን ሳይቀር በመዝረፍ የወንበዴ ተግባርን ሲፈጽም የቆየው ቡድኑ የፈጸመው ዝርፊያ ተራ የጦርነት ዝርፊያ ሳይሆን።